እንደ አውሮፓውያኑ የዘመን ቀመር 1928 ላይ አዶልፍ ሂትለር ወደ ስልጣን መጡ። ወደ ስልጣን ከመምጣቱ በፊት የኔ ትግል Mein Kampf ብሎ በሰየመው በዚህ መጽሐፍ የጀርመን ሁሉም ችግር የተፈጠረው በአይሁዳውያን እንደሆነ ያስቀምጣል። ሌላው ቀርቶ በአንደኛው የዓለም ጦርነት ጀርመን የተሸነፈችው በአሜሪካ፣ እንግሊዝና ፈረንሳይ የጦር ብቃት መሆኑን በመካድ አይሁዳውያን ባደረጉት ሸፍጥ እንደሆነም ያስቀምጣል። በፖለቲካው የአይሁዳውያንን ስም አብጠልጥሮ መሬት ላይ የጀርመን ሊብራል የፈቀደለትን ነጻነት ያለ አግባብ በመጠቀም የጎዳና ላይ አመፅ አስነስቶም ነበር። ትልቁ የሂትለር ችግር ዘረኝነት ሲሆን የዚህ መገለጫ ደግሞ አይሁዳውያንም ነበሩ። በዚህም በስልጣን ዘመኑ ይሄን ዘረኝነት ህዝባዊ የሚያደርጉለት ዘረኛ ፖለቲከኞችን ስልጣን ላይ አስቀምጧል። ከነዚህ ዘረኛ ፖለቲከኞችን መካከል የሂትለር የጥላቻ ፕሮፓጋንደኛ የነበረው ጆሴፍ ጎብል ነው። ሂትለር በነ ጎብል አማካሪነት እየተነዳ አይሁዳውያንን ከፖለቲካና ከኢኮኖሚ ተሳትፎ የሚያገል ህግ እስከ ማርቀቅም ደርሷል። በዚህ የዘር ፖለቲካ እየተመራ መጀመሪያ አካባቢ የበርካታ አይሁዳውያንን ንግድም አስዘግቷል፣ ንብረታቸውንም ዘርፏል። አይሁዳውያንን እንደ ግማሽ ሰው የሚመለከተው ሂትለር በየቦታው እያሳደደ ማሰርና ማንገላታቱን ተያዘው። በርካቶች ጀርመናዊ ሆነው የኖሩበትን ሀገራቸውን በመልቀቅም ተሰደዱ። በጎን ደግሞ ሂትለር የጀመረው ጦርነት እየተቀጣጠለም ነው። ይህን የፖለቲካ ትኩሳት እየተከተለ የአይሁዳውያንንም ስቃይ ቀጠለ። ወደ መጨረሻው አካባቢ አንድን ካምፕ ሰርቶ አይሁዳውያንን በግፍ እያሰረ ማጎር ጀመረ። ይህ ግን የአይሁዳውያንን ስቃይ የመጀመሪያ እንጂ የመጨረሻው አይደለም። የመጨረሻው መከራ ለሰሚ ራሱ መከራ ነው። ሂትለር በየማጎሪያ ካምፖቹ ያጎራቸው አይሁዳውያንን ወታደር አሰልፎ ራሳቸውን የመቀበሪያ ጉድጓድ አስቆፍሮ ይረሽናቸውም ነበር። ተመተው የሚወድቁት የቆፈሩት ጉድጓድ ላይ ነበር። ጉድጓዱ ሲወድቁ ለሂትለር ተቀበሩ ማለት ነው። ኋላ ላይ ወታደሩ የጭካኔ ስሜቱ አለቀበትና የስነ ልቦና ችግሩ ሲገባ ከጥይት ይልቅ መርዝ ብዙ ንጹሐንን ያለ ርኅራሄ ለመግደል ብቃት ያለው አማራጭ ሆኖ ተገኘ። ለዚህ ደግሞ የመርዝ ጋዝ የተሞላባቸውን ቤቶች ስራዬ ብሎ በማሳነጽ ልጅ አዋቂ፣ ሴት ወንድ ሳይል በተኙበት በመርዝ ጋዝ ጨረሳቸው። በስፋት እንደሚገመተው ሂትለር 6 ሚሊዮን የሚገመቱ ንጹሐን አይሁዳውያንንም ጨርሷል። ሌላኛውና አስደናቂው የአዶልፍ ሂትለር ወጥ ቀማሽ የነበሩ ሴቶች አስደናቂ ታሪክ ነው። እስቲ ራስዎን ይጠይቁልን። እያንዳንዱ የምግብ ገበታ የእርሶን በህይወት መኖርና ለመኖር የምትወስን ብትሆንስ? የሚቀርብለው ቁርስ፣ ምሳ ወይም ራት የሞቶ ዕጣ የሚመዘዝበት እድልን የሚፈጥር ነገር ግን እምቢ ማለት ደግሞ የማይቻልበት ሁኔታ ውስጥ የሚኖር ሰውን አስቡት። ይህ ልብ ወለድ አይደለም፣ የሂትለር ወጥ ቀማሾች የየቀን እውነታ እንጂ። የሁለተኛ ዓለም ጦርነት የመጨረሻዎቹ 30 ወራት አካባቢ ሂትለር እያንዳንዷ ወደ አፍ የምትገባ ነገር በሌላ ሰው መቀመስ ነበረባት። የጀርመን ጠላቶች ወይም የእርሱ ምቀኞች እንደው በምግብ መርዘው ፍጻሜውን እንዳያቀርቡበት የሰጋው ሂትለር ጀርመናዊ ጉብሎች አስመልምሎ ሲያበቃ ወጥ ቀማሽ አደረጋቸው። የእነኚህ ሴቶች አስገራሚ ታሪክ ለጆሮ የበቃው የዛሬ 6 ዓመት ገደማ ነው። ታሪኩን ለሰሚ ያደረሰችው ደግሞ የ95 ዓመቷ የያኔዋ የሂትለር ወጥ ቀማሽ የነበረችው ማርጎ ዎክ ናት። ማርጎ መጀመሪያ ታሪኩን ያጫወተችው ሚሼል ብሩክስ ለተሰኘ ጋዜጠኛም ነበር። በሁለተኛው የዓለም ጦርነት ወቅት ጀርመናውያን በከባድ ችግር ተመተው በርካቶች በረሃብ አለንጋ የተገረፉበት ዘመን ነበር። ነገር ግን እነዚህ ሴቶች በቀን 3 ጊዜ ለሂትለር ተብሎ የበሰለ በቅመም ያበደ ምግብ ያገኙ ነበር። ወቅቱን የምትዘክረው ማርኮ ሂትለር ስጋ ለመመገብ ብዙ የማይወድ ሰው ነበር ትላለች። አትክልት፣ ሩዝ፣ ፓስታና ፍራፍሬ የሰውየው ምርጫዎች ነበሩ። እኒህን ምግቦች በዚያን ጊዜ ማግኘት ቀርቶ ማሰቢያ የሚሆን አቅም የሚሰጥ ምግብ ማግኘት የከበደበትም ዘመን ነበር። ምንም እንኳን የሚቀርቡት የምግብ አይነቶች በአይን የሚበሉ ቢሆኑም እኛ ግን በሰቀቀን ነበር የምንመገባቸው። በርካታ ሴቶችም ምግቦቹን የሚመገቡት እያለቀሱ ነው። በጣም ይፈሩም ነበር።
የቀረበልንን ጥርግ አድርገን መብላት አለብን። ከዛ ቢያንስ ለአንድ ሰዓት ያክል መጠበቅም አለብን። ብዙዎቻችን ካሁን አሁን ታመምን እያልን እናለቅስ እንደነበር አስታውሳለሁ ስትል ወቅቱንም ታስታውሳለች። የሂትለር የወጥ ቤት ሴቶቹ ከተመገቡ ከአንድ ሰዓት በኋላ ነው ምግቡን በአይነት በአይነቱ ለአዛዣቸው ያቀርቡ የነበረው። በሴቶቹ ቅምሻና በሂትለር የምግብ ሰዓት መካከል ያለችው 60 ደቂቃ ምጥ ነበረች። ቁጭ ብለው ሞትን የሚጠባበቁባት። ከምግብ ቀማሾቹ መካከል ተመርዛ የሞተች ሴት ያለች እንደሚታወቅ ነገር የለም። እኔ በነበርኩበት ወቅት ማንም ተመርዞ የሞተ የለም ትላለች። የዛሬ 6 ዓመት ማርጎክ ታሪኳን እስከተናገረችበት ወቅት ድረስ ስለ ወጥ ቀማሾቹ ሴቶች የሚያውቅ ሰው አልነበረም። የሩሲያ ወታደሮች ወደ አዶልፍ ሂትለር ቤተ መንግስት መቅረብ ሲጀምሩ አንድ ባለማዕረግ ወታደር ማርጎን አሾልኮ ያስወጣትና ወደ በርሊን የሚሄድ ባቡር ላይ ያሳፍራታል። ሌሎቹ ሴቶች ግን እምጥ ይግቡ ስምጥ ማርጎ የምታውቀው ነገር የለም። ምናልባትም የሩሲያ ወታደሮች በፈጸሙት ጥቃት ተገድለው ይሆናል ስትል ትገምታለች። ሰው ለመኖር ይመገባል። ማርጎና ወጥ ቀማሽ ጓደኞቿ ግን ይመገቡ የነበረው ለመሞት ነበር። ሞትን ከሂትለር ቀድሞ ለመቅመስ። እንዴት ይህን የመሰለ ታሪክ አስቂኝ ቲያትር ይሆናል? የአንድ ገዢና ጨካኝ አባት ልጅ አዶልፍ ሂትለር የተወለደው በ1889 በብራኑና ኤም ኢን በተባለች ትንሽ የኦስትሪያ ከተማ ውስጥ ነው። የእናቱ ያለ ጊዜው ሞት እንዲሁ በነፍሱ ውስጥ ትልቅ ቁስሎችን አስቀርቷል።